እንኳን ለ2017 ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ከጎህ ቴሌቪዥን ዛሬ በላምበረት የገበያ ማዕከል ተገኝተን የገበያው ሁኔታ ምን ይመስላል የሚለውን ዞር ዞር እያልን ወደ እናንተ የምናደርስ ይሆናል። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ብሩክታዊት ወርቁ ነኝ። በድጋሚ እንኳን አደረሳችሁ።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል ኤቸለውሞ የለውሞ ወቸለውሞ የለውሞ በገና ዘምር የለሽሞ ወንዴ ወለድሽ የለሽም።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ እንግዲህ በ02 የገበያ ማዕከል ተገኝተናል እና እስኪ ሽንኩርቱ ምን ይመስላል? እንዴት ነው የገበያው ድባብ?
አይ ሽንኩርቱ ያው አሁን ላይ በጣም አሪፍ ነው። 80 ብር ያው በጣም በዓል ላይ 80፣ ሽንኩርቱም ደግሞ አሪፍ ነው። 80 ብር በጣም አሪፍ ነው። ያው የሚመጣበትም ያን ያክል በቃ በዓልም ስለሆነ በቃ ብዙ መኪና በቃ ቢገባም ያን ያክል አያዳርስም፣ እንደ ድሮ አይደለም። ግን ገብቶሻል። ያው 80 ብር በጣም አሪፍ ነው።
እጥረት አለ ማለት ነው።
እጥረት አለው 80 ብር ማለት ነው።
ስለዚህ ኪሎ 80 ብር።
ኪሎ 80 ብር ነው። በፊት 70 ብር 60 ብር ነበር። ያው እንደ በፊትም ቢገባ አሁን በዓል ስለሆነ ሰው ወሳጅ ስለሚበዛ ያው 80 ብር ነው። ሽንኩርቱ ደግሞ አሪፍ አዎ።
ምክንያት ነው ማለት ነው የጨመረው። የሰውስ አቀባበል እንዴት ነው? ድባቡ ምን ይመስላል? አጠቃላይ ያለው ያው የበዓል መዳረሻ ላይ ነው እና ያለ ነው። እንዴት ነው የሰው አቀባበል?
በጣም አሪፍ ነው። በጣም አሪፍ ነው። ደስ ይላል። ምርጥ አሪፍ ነው።
ስለዚህ አሁን ይሄ የሀበሻ ሽንኩርት ነው።
የሀበሻ ሸዋሮቢት ነው።
የሸዋሮቢት።
የሸዋሮቢት አዎ።
ልዩነቱ ምንድን ነው? ብዙ ጊዜ የሀበሻ ሽንኩርት ይመረጣል እና የሀበሻ ሽንኩርትና የፈረንጅ ሽንኩርት ልዩነቱ ምንድን ነው?
ልዩነት አለው። የሀበሻ ሽንኩርት አንደኛ በሳል ነው። ያኛው ሽንኩርት አሁን የፈረንጅ ሽንኩርት ያው አይበስልም ቶሎ። ደግሞ ወጡም የሚያሰመው ወጡም የሚያጣፍጠው የሀበሻ ሽንኩርት ነው። የፈረንጁ ሽንኩርት ደግሞ ያው ብዙም አይነፋም፣ አያጣፍጥም ወጥን። ደግሞ ለመብሰልም ብዙም አይበስልም። የሀበሻ ሽንኩርት ደግሞ በጣም አሪፍ ነው፣ ተፈላጊ ነው።
ስለዚህ የሀበሻ
ለዶሮም የሚሆነው ለማንኛውም የሚሆነው የሀበሻ ሽንኩርት ተፈላጊ ነው።
አሪፍ ነው ማለት ነው።
አዎ፣ አሪፍ ነው፣ በጣም አሪፍ ነው።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ።
እሺ፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማን እንበል እስኪ እንተዋወቅ።
ሰላም እባላለሁ።
ሰላም።
አዎ።
እንዴት ነው ዛሬ እንግዲህ በ02 የገበያ ማዕከል ተገናኝተናል እና የገበያው ሁኔታ ምን ይመስላል? ድባቡስ እንዴት ነው?
ያው ቆንጆ ነው። አሁን ወደ ዶሮ ወደ ሽንኩርት ነው ብዙ ጊዜ ያለው፣ ወደኛ የለም።
ለምን ይመስልሻል?
ያው ያ ሰው የአቅሙ ጉዳይ ነው።
የአቅም ጉዳይ።
አዎ።
ትንሽ ተወዷል ማለት ነው በርበሬ?
አሁን ትንሽ ቀነስ አድርጓል።
ቀንሷል።
አዎ።
አገባቡስ እንዴት ነው? ከየት ነው የምታመጡት?
ከየአቅጣጫው ይመጣል።
ከየአቅጣጫው?
አዎ።
ከሌላ ነጋዴ ተረክባችሁ እናንተ ደግሞ ለሸማች።
አዎ።
እስኪ ከስንት እስከ ስንት አለሽ?
አሁን ከ300 እስከ 420።
ከ300 እስከ 420።
እስከ 420። አዎ።
እስኪ ማየት እንችላለን?
ይቻላል።
እሺ።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ አሲናበል።
300 ብር፣ አዎ 300፣ 350፣ ይሄ 400፣ እነዚህ 420።
ልዩነቱ ምንድን ነው?
ልዩነት ያው ያለቃቀም ነው። አንደኛ ደረጃ እና ሁለተኛ ደረጃ፣ ሶስተኛ ደረጃ የሚባል ወፍራም ዱቄት የሚወርደው፣ እነዚህ ሳሳ ይላሉ። የተወሰነ ልዩነት አላቸው።
ይሄኛው እዚህ ጋር ሚጥሚጣ እየታየ
ይሄ ሚጥሚጣ 450።
450።
አዎ።
450።
አዎ።
ስለዚህ አጠቃላይ አሁን እንደው ለተመልካች ምን ማለት ትፈልጊያለሽ? እንኳን አደረሳችሁ ማለት የምትፈልጊው አካል ካለ በዚሁ አጋጣሚ መናገር ትችላለሽ።
በቃ ለኢትዮጵያ ሕዝብ እንኳን በሰላም አደረሳችሁ ነው የምልህ።
እሺ፣ እንኳን አብሮ አደረሰን እንላለን። እሺ፣ እናመሰግናለን።
እኔም አመሰግናለሁ።
መልካም በዓል።
እሺ።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ አሲናበል።
እንዴት ነህ?
ሰላም ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
ማን እንበል እስኪ እንተዋወቅ።
ስሜ አብርሃም እባላለሁ።
ዛሬ በ02 የገበያ ማዕከል ተገኝተናል እና እንዴት ነው ድባቡ? የበዓል መዳረሻ ላይ ነው ያለ ነው።
አሪፍ ነው፣ ምንም አይልም።
ዶሮ ከስንት እስከ ስንት አለ አሁን አንተ ጋር?
እስከ 1700፣ እስከ ትልቅ የተባለ 1700፣ መካከለኛ እስከ 1600፣ 1500 አለ።
ከ1700 እስከ ማለት ነው።
1500
ማየት እንችላለን?
አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል።
ይኸው 1700 የሚባለው ይሄ
ይሄ ትልቁ ነው ማለት ነው። 1700 ከፍተኛው ነው።
ከፍተኛ።
ከየት ነው?
ከወላይታ ሀገር መሰለኝ የሚመጣው።
ከወላይታ። እንዴት ነው ስጋቸው?
አሪፍ ነው በጣም።
ጥሩ ነው። ስለዚህ ይሄ 1700 ማለት ነው። እስኪ 1500 የሚባለውን ደግሞ እናየው።
እሺ፣ ይኸው 1500 የሚባለው ደግሞ።
ይሄ 1500 መካከለኛው ነው ዝቅተኛው?
ዝቅተኛው 1500።
አሪፍ። ስለዚህ ከ1700
እስከ 1500፣ 1600።
እንዴት ነው ገበያው አሁን ቀንሷል ወይስ ጨምሯል?
መካከል ምንም አይልም፣ ቀንሷል ነው የሚባለው።
ቀንሷል።
አምና 2000 ምናምን ተሽጧል።
2000 ዶሮ 2000 ተሽጧል። ዘንድሮ እስከ 7000።
1700።
አሪፍ። እሺ፣ እናመሰግናለን።
እሺ።
እሺ፣ በመጨረሻ ማስተላለፍ የምትፈልገው ነገር ካለ በዚሁ አጋጣሚ ማስተላለፍ ትችላለህ።
እሺ፣ ለሞላው የክርስትና እምነት ተከታዮች እንኳን በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
አሲና ገናዬ አሲናበል አሲና ገናዬ አሲናበል።
እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን። እንኳን አደረሰ።
እንኳን አብሮ አደረሰ።
እንተዋወቅ እስኪ ማን እንበል?
ታምራት እባላለሁ።
ታምራት፣ እንግዲህ ዛሬ በ02 የገበያ ማዕከል ተገኝተናል እና የበዓል ድባብ እንዴት ነው? ምን ይመስላል?
የበዓል ድባብ አሪፍ ነው። ዘንድሮ ትንሽ ዶሮ ወደድ ብሏል አመጣጡም ከቦታው እና እየሰራ እንገኛለን። ያው ድቅሉ እስከ 1400 1500 ነው የምንሸጠው። Pure አበሻውን ደግሞ 1200 1100 ነው የምንቸረችረው።
እንዴት ነው የሸማቹ አቀባበልስ?
እንደዛ ነው። የሸማቹ አቀባበል ያው አብዛኛው ማህበረሰብ ያው አቅምም የለም፣ ብዙ ሰው ተወዷል ነው የሚለው። አንዳንድ ሰው ደግሞ ይገዛል ሳይከራከርም።
ስለዚህ ያስወደደው እናንተ የምታመጡበት ቦታ ውድ ስለሆነ ነው ማለት ነው እዛ ከምትረከቡ።
አዎ፣ ነጋዴው ከገበሬ ይረከብና ከነጋዴ ስለሆነ የምናመጣው ከዛ ላይ ውድ ነው። አዎ።
ስለዚህ አሁን አንተ ጋር ከስንት እስከ ስንት የሚባል አለ?
አመጣጡ ነው። እኔ ጋር minimum እስከ 1001 ነው፣ እስከ ከፍተኛው እስከ 1500 ድረስ አለኝ።
እስኪ ከከፍተኛውን ጀምርና ወደ ዝቅተኛው የብር መጠን እንሄዳለን። ማየት እንችላለን?
ይቻላል። አዎ። እሺ። ይሄ big ነው ያው ሂውጅ፣ ይሄ 1500።
1500።
አዎ፣ ከፍ ያለው።
ከየት ነው አሁን ይሄ?
ይሄ ከአርባ ምንጭ ነው ያመጣው። አዎ፣ የተለያየ ሀገር ይመጣል። ብዙ ሀገር አለ። ከጅማም ከጎጃምም እናመጣለን። ከወሎም ብዙ ቦታ ይመጣል።
ስለዚህ ይሄኛው
ይሄ 1500።
500 ብር ማለት ነው።
አዎ፣ ድቅሉ የሚባለው ወላይታ።
Okay፣ ድቅል ወላይታ።
አዎ።
አሪፍ። እስኪ እነዛኞቹን ደግሞ እናያቸው።
የአበሻ ዝቅተኛ የምንለው 1001 ነው ይሄ።
ይሄ አሁን ንጹህ ሀበሻ ነው።
ይሄ pure አበሻ ነው። አዎ፣ ምንም ቅልቅል የሌለው። አዎ፣ 1001 ይሄ።
1100።
አዎ፣ ይሄ
ካምናው እንዴት ነው ዘንድሮ የገበያው ሁኔታ?
ካምናው ዘንድሮ ይሻላል። አምና በጣም ተወዶ ዶሮም ጠፍቶ ነበረ። እስከ የፈረንጅ ሴት ራሱ 400 የሚሸጡት 1500 ተሸጠዋል፣ ዶሮ ጠፍቶ። ዘንድሮ ደህና ነው። አዎ።
ዘንድሮ ይሻላል።
ዘንድሮ ይሻላል። አንዳንዴ ምርት ሳይኖር ይወደዳል። ምርት ሲኖር ደግሞ አንዳንዴ በደንብ ይረክሳል። ሁል ጊዜ አንድ አይሆንም።
እሺ፣ እናመሰግናለን። በመጨረሻ መልካም በዓል የምትለው ካለ በዚያው አጋጣሚ።
ለቤተሰቦቼ ያው መልካም በዓል ለማለት ፈልጋለሁ። አመሰግናለሁ።
እንዴት ነዎት?
እግዚአብሔር ይመስገን።
እስኪ እንተዋወቅ። ዛሬ እንግዲህ በ02 የገበያ ማዕከል ሲሸምቱ ተገናኝተናልና እስኪ የገበያው ድባብ ምን ይመስላል?
የገበያው ድባብ በሙሉ ሁሉ ነገር ውድ ነው። በየቀኑ በየቀኑ እኔ አሁን ዛሬ ከባለቤቴ ጋር ዶሮ ልገዛ ነው የመጣሁት። አላምን ብዬ ማለት ነው። በዚህ ብር ነው ምናምን ስትለኝ እኔ መሄድ አለብኝ ብዬ አሁን ስመጣ በጣም over ነው። እውነቷን ነው።
ስምዎትን አላስተዋወቁኝም ግን ይቅርታ።
ስሜ አርቲስት ተሾመ ግርማ ይባላል እና በአጋጣሚ እኔ አላምንም ብዬ ነው የመጣሁት። እውነትም በጣም ውድ ነው። በጣም።
እስከ ስንት ጠይቀው እስከ ስንት ተባሉ?
እኛ አበሻን የፈለግነው 1400 1500 ይላሉ። እንግዲህ ከእርዱ ውጪ ማለት ነው።
ስለዚህ የገበያ ሁኔታ በጣም
Over ነው፣ over ነው። በጣም በጣም የሚጋነን ነው። እንግዲህ እንጠብቃለን እስከሚረክስ።
ጥሩ እሺ። በመጨረሻ እንኳን አደረሳችሁ የምትለው የሚሉት አካል ካለ?
Okay፣ ሁላችንንም እንኳን አብሮ አደረሰን። ለመላው ኢትዮጵያዊ የዚህ በዓል ባለቤት ለሆነ ሁሉ፣ የሙስሊም ወገኖቻችን ደግሞ አብረውን የሚሳተፉት ለሁሉም እጅግ በጣም ቆንጆ በዓል እንዲሆንልን እመኛለሁ።
እሺ፣ እናመሰግናለን። መልካም በዓል እሺ፣ ሰላም፣ እንዴት ነሽ?
ለሁላችን።
እግዚአብሔር ይመስገን። ደህና ነሽ ወይ?
እግዚአብሔር ይመስገን። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ እንተዋወቅ፣ ማን እንበል?
እሺ፣ ብሩክታዊት ይትባረክ እባላለሁ።
የገበያ ሁኔታ እንግዲህ አሁን 2017 የገና በዓል መዳረሻ ላይ ነው ያለነው እና እንዴት ነው የገበያው ሁኔታ?
ገበያው በጣም ቆንጆ ነው። ሽንኩርትም ያው ወሰድ መለስ ነው። ያው ጥሩ ተመጣጣኝ ዋጋ ነው። ዶሮም እንዳየሽው በጣም ቆንጆ ነው። ከ5 እስከ 6፣ ነገም ደግሞ ሊቀንስ ይችላል። እኔ አሁን 600 600 ብር ነው የገዛኋቸው ቆንጆ ቆንጆ ዶሮዎች። በቃ ተመስገን ይሄን ይመስላል ማለት ነው።
ካምናው
የተሻለ ነው። በጣም የተሻለ፣ አዎ፣ በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ ደስ ይላል። አዎ።
እሺ፣ መልካም በዓል። እንግዲህ በመጨረሻ ማለት የምትፈልጊው ነገር ካለ እስኪ በዚህ አጋጣሚ።
እንኳን አደረሳችሁ እናንተንም፣ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ፣ ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ፣ ለመላው ኢትዮጵያ ሕዝብ፣ ለክርስትና እምነት ተከታይ በሙሉ እንኳን አደረሳችሁ እላለሁ።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንተዋወቅ እስኪ፣ ማን እንበል?
እሺ፣ አዳነ።
ምን ያህል ጊዜ በፍየል ንግድ ቆየ?
አንድ 2 ዓመት ይሆናል።
እንዴት ነው የበዓሉ ድባብ? አሁን እንግዲህ ለ2017 የገና በዓል ነውና የተገኘ ነው። እንዴት ነው?
ቆንጆ ነው።
ሸማቹ እየመጣ ነው?
ቆንጆ ነው። አዎ፣ ገና ግባት ላይ ነን። እስካሁን ሸማች ገና የሚታይ አይደለም። ገና እኛም አቅርቦት ገና ዛሬ ነው የጀመርነው። እስካሁን ያው አቅርቦት አቀረም እንጂ ሸማች ያልመጣም እስካሁን።
ድባቡ ግን እንዳጠቃላይ ደስ ይላል።
አዎ፣ ድባቡ ቆንጆ ነው።
አሪፍ። አሁን እንግዲህ አንተ የፍየል ነጋዴ ነህና ከስንት እስከ ስንት?
ያው ከ10 ሺህ፣ ከ8 ሺህ ጀምሮ እስከ 15 ሺህ አለ፣ እስከ 14 ሺህ አለ፣ እስከ 20 ሺህ አለ፣ እስከ 25 ሺህ አለ። ያው maximum እንደ ፍየሉ እንደ size ኡ ነው። ትንሽ ታላቅ በሚለው አለ።
ስለዚህ እነሱ ማየት እንችላለን።
አዎ እንችላለን።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል ኤቸለውሞ የለውሞ።
እስኪ ከትልቅ ዋጋ እንጀምር እስኪ። የትኛው ነው?
የታናሽ ላውጣልሽ? ታላቅ?
ታላቅ።
ታላቅ የሚባለው ማንኛው መሰለሽ? ይሄ ፍየል አሁን ይሄ አሁን ታላቅ የሚባለው
ስንት ነው?
መካከለኛ የሚባለው ማለት ነው።
መካከለኛ።
አዎ። ይሄ አሁን 20 ሺህ ብር ነው።
20 ሺህ?
አዎ።
መጨረሻው ነው?
አዎ፣ መጨረሻው ይሄ መጨረሻው 20 ሺህ ብር ነው።
ጥሩ ነው። ብዙ ጊዜ እንግዲህ የበግ
አዎ፣ የበሰለ ሙክት የሚባለው፣ ትልቅ ሙክት የሚባለው ይሄ ነው።
ጥሩ። እንትን በግ ሲገዛ ብዙ ጊዜ ጥርስ ላት ምናምን ይታያልና ፍየል ሲገዛ እንዴት ነው ጥሩ መሆኑን የምናውቀው?
የሚታወቀው አሁን ይሄ ግዝፈቱን ሳይሆን ጥራቱ ነው። ፍየል ደረቱ ነው የሚታየው ነው የሚባለው። ፍየል ይሄ አሁን ትልቅ ፍየል ፊርሞ አይሽ የበሰለ ሙክት። አሁን ይሄ ትንሽ የሚባለው ደግሞ ይሄ ስጋ የሌለው የሚባለው ከዚህ የሚያንሰው ደግሞ ማንኛው መሰለሽ? ይኸው ይሄ ያቲች አሁን ገና አልበሰለችም። ሁለት ሸረፍ የሚባለው ነው ለጋ ስጋ።
ሁለት ሸረፈ።
አዎ፣ ሁለት ሸረፍ የሚባለው ለጋ ስጋ፣ ይሄ ለጋ ስጋ ገና ያልሸረፈ ይሄ 13,000 ብር።
ይሄ 13,000።
አዎ።
ብዙ ጊዜ እንግዲህ ፍየል ስጋው ለመድኃኒትነት በጣም አሪፍ ነው ይባላልና
ስጋቸው ድርብ ድርብ ነው ስጋቸው። አይዞህ የፍየል ስጋ ድርብ ነው። ፍየል አቋሙን ስታዩ ትንሽ ነው፣ ሲታረድ ግን በጣም ዝፍዝፍ ነው። በጣም ስጋ የሚወርደው ፍየል የሚባለው ፍየል ነው።
ፍየል።
አዎ።
ስለዚህ ለምንድን ነው ለመድኃኒት አሪፍ ነው የሚባለው?
ያው ከቅጠላ ቅጠል ብዙ ቅጠላ ቅጠል ስለምትበላ፣ ያው ከአንደኛ ከቆላማ ሀገር ስለሚመጣ ያው ቆንጆ ነው ተብሎ ይታሰባል።
ስለዚህ ለመድኃኒትነት አሪፍ ነው ማለት ነው። አሪፍ። እሺ፣ እናመሰግናለን።
እሺ፣ እኛም እናመሰግናለን።
መልካም በዓል። እሺ።
እዮሃ ሲናገናዬ አሲናበል አሲናገናዬ አሲናበል።
እንኳን አደረሰ።
እንኳን አብሮ አደረሰ።
እንዴት ነህ? እስኪ እንተዋወቅ፣ ማን እንበል?
እግዚአብሔር ይመስገን። ትእዛዙ አለምዬ እባላለሁ። በላምበረት አካባቢ በሚገኘው በፍየል ተራራ ነው እኔ የምነግደው፣ ፍየል ነው የምነግድ እና ፍየል ነጋዴ ነኝ።
ዛሬ እንግዲህ በላምበረት በግ ተራ ማዕከል ተገኝተናል እና እንዴት ነው ድባቡ? ምን ይመስላል የበዓል ድባብ?
ቆንጆ ነው፣ እግዚአብሔር ይመስገን። እኛ በመሰብሰብ ላይ ነው ያለነው። አሁን ግዥ ከጀመርን አንድ ሳምንት ምናምን ሆነና አሁን ግዥ እየጨረስን ነው። አሁን ወደ ሽያጭ ነው የምንጠብቅ።
ምን ያህል ጊዜ ሆነ በፍየል ንግድ?
ንግድ ከጀመርኩኝ አንድ 2 አመት 3 አመት ሆኖኛል።
እና ጥሩ ነው እንቅስቃሴው?
እግዚአብሔር ይመስገን ቆንጆ ነው። አዎ።
ጥሩ። አሁን የአንተ ፍየሎች ከስንት እስከ ስንት ይባላሉ? ከዝቅተኛ እስከ መካከለኛ እስከ ከፍተኛ ያለው የዋጋ ተመን?
አዎ፣ ከ8,000 እስከ 30,000 ድረስ ነው።
ከ8,000 እስከ 30,000። ሰው ይደፍራል?
ይደፍራል።
ሸማቹ ይገዛል?
አዎ ቆንጆ ነው። በጣም ትልቅ ነው። 30,000 ምናምን የሚባለው በጣም ቁርጥ ክትፎ ምናምን ማንኛውም ነገር ያሟላ ትልቅ ፍየል ነው።
ጥሩ። እስኪ ማየት እንችላለን?
ይቻላል።
እሺ።
እዮሃ ሲናገናዬ አሲናበል አሲናገናዬ።
በጣም ትልቅ ፍየል ነው እና ይሄ ምን ያህል ነው ዋጋው?
አሁን ይሄ በቃ የሚሸጠው 30 ሺህ ነው የሚሸጥ።
Okay፣ መጨረሻው?
መጨረሻው 35 ሺህ ይጠራል፣ 33 ሺህ ይጠራል፣ 30 ሺህ ይሸጣል።
የተሞከተ ነው ወይስ
ሙክት በጣም ይሄ የበሰለ ሙክት ነው። በጣም የበሰለ ላዩ ጮማ ሆኖ ውስጡን ስንጥቅ ስታረጊው ቀይ ስጋ ያለው ጉራማይሌ ስጋ የሚሆን።
ጥሩ። የተሞከተና ያልተሞከተ ምንድን ነው ልዩነቱ?
የተሞከተ ማለት በጣም ብዙ ስጋ የሚወጣው ጮማና ቀይ ስጋ የተቀላቀለ ማለት ነው። ቀይ ስጋ የሚሆነው ደግሞ ያልተቀጠቀጠ ሙክት ያልሆነ።
አሪፍ። እድሜው አሁን ይሄ ምን ያህል ነው?
ይሄ በጣም በጣም የበሰለ ነው። ከተቀጠቀጠ በኋላ 2 ዓመት እና 3 ዓመት ሲቀለብ የቆየ ደግሞ በፉርሽካ በምናምን ሳይሆን አሁን ይሄ ጦስኝ ምናምን ሲበላ የቆየ የደጋ ፍየል ነው። ቆንጆ ፍየል።
አሪፍ ነው ማለት ነው።
በጣም የሚጣፍጥ።
ሸርፏል?
አዎ።
የሸረፈ ልዩነቱስ ምንድን ነው?
ይሄ ያልደረሰ ነው።
እንደው በዚሁ አጋጣሚ ታብራራለህ።
ያልሸረፈ ማለት ጠቦት በከል የሆነ ስጋው ገር የሆነና ቀይ ስጋ በጣም ቆንጆ። ያልሸረፈ ትንንሽ ነው። የስጋ ብዛቱ መጠኑ ትንሽ ነው።
Okay፣ ስለዚህ ይሄ 30,000 ማለት ነው መጨረሻው።
እድሜው ይሄ አዎ።
እስኪ ዝቅተኛ የሚባለውን ደግሞ እንየው።
በቃ እሺ።
ትልቁን እንግዲህ ቅድም አይተናል 30 ሺህ ብር ብላል። ይሄስ ምን ያህል ነው?
ይሄ ከ8 ሺህ እስከ 12 ሺህ ይሸጣል። ይሄ ማለት ነው። ይሄ አሁን ከዛኛው በጣም ትንሽ ነው። ይሄ
ከ8 ሺህ እስከ 10 ሺህ።
አዎ ይሄ ትንሽ ነው በጣም ፍየል።
ለምን ከዛ ቀነሰ? ትንሽ ስለሆነ?
የመጠኑ የስጋ ብዛታቸው በቃ ይሄ ያንኛው የዚህን 3 እጥፍ እና 2 እጥፍ ይሆናል። ትልቅ ነው ይሄ ትንሽ ይሄ ያንኛው ትልቅ ነው፣ ግዙፍ ነው።
ስለተሞከተ ነው።
አይተሽ ይሄ size ኡ በጣም ግዙፍ ነው። አዎ size ኣቸው በጣም difference አለው። ትልቅ የሆነ difference አለው።
ይሄ የተሞከተ ነው ያልተሞከተ?
ይሄ ያልተሞከተ።
ያልተሞከተ።
አዎ ይሄ በጣም ትንሽ ነው እና መጠኑም size ኡም የስጋ ብዛቱም ትንሽ ነው። ይሄ
አሪፍ። የሸረፈ ነው።
አዎ ሸርፏ ነው። አሁን ይሄ ሁለት ሸረፍ ምናምን ነው።
እዮሃ ሲናገናዬ።
እሺ አመሰግናለሁ። በድጋሚ መልካም በዓል። በመጨረሻ ማስተላለፍ የምትፈልገው እንኳን አደረሳችሁ ማለት የምትፈልገው አካል ካለ በዚሁ አጋጣሚ መናገር ትችላለህ።
እሺ በቃ እኔም በጣም አመሰግናለሁ እንደዚህ አይነት መልካም ንግግር ስላደረጋችሁልን። ያው ብዙን አካባቢውን ይሄን አካባቢውን የማያውቀው ሰው በእንደዚህ ምክንያት ሊያውቀውና መጥቶ ሊሸምት ስለሚችል ጥሩ አገልግሎት ሰጥታችኋል። ከዛ በተረፈ ለመላው ለኢትዮጵያ ሕዝብ እንኳን ለጌታችን ለኢየሱስ ክርስቶስ ለልደት በዓል እንኳን አደረሳችሁ እላለሁ።
እሺ እናመሰግናለን። መልካም በዓል።
እኔም አመሰግናለሁ።
እዮሃ ሲናገናዬ አሲናበል አሲናገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ።
እንኳን አብሮ አደረሰ።
ዛሬ እንግዲህ በላምበረት በግተራ አካባቢ ተገኝተናል እና እንዴት ነው የበዓል ድባብ ምን ይመስላል?
እንግዲህ ገና ነው፣ አሁን እየተገዛ ነው። መሸጫው ገና ነገና ተነገ ወዲያ ነው። ሰኞና እየቀባባ ነው። ቀለም እንደምታዩት እያሳመርን ነው፣ እያበላን እያጠጣን።
ለምንድን ነው ቀለም የሚቀቡት?
አንደኛ መለያ የመደብ ይኸውልሽ ባለቤት መለያ ይባላል። እዚህ ቢጠፋ ሌላ ሰው ጋር ቢገባ ይሄ የኔ በግ ነው ብለሽ ታውቂያለሽ።
በቀለሙ ታውቁታላችሁ ማለት ነው።
በቀለሙ ይለያል። አዎ።
አንተ ጋር አሁን ከስንት እስከ ስንት አለ? ከትንሽ እስከ ትልቅ፣ ከዚህ እስከዚህ ነው የምትለው ዋጋ?
ከ10,000 ብር ጀምሮ እስከ 20,000 ብር የሚሆን አለ።
ስለዚህ አንድ የ10,000 ብርና አንድ የ20,000 ብር በግ ማየት እንችላለን።
ችግር የለም።
እሺ።
እነዚህ 20,000 የሚባሉት እነዚህ እንደዚህ አይነት በጎች ናቸው።
ይሄ 20,000 ነው።
ይሄ አሁን 20,000 ብር ነው።
የሸረፈ ነው ያልሸረፈ? ብዙ ጊዜ በግ
በግማ ይታያል። ይሄ አሁን ሁለት ሸረፍ ነው። ሁለት ሸረፍ ነው።
እኮ ሁለት አሁን ሲሸርፍ ምንድን ነው የሚባለው?
ሁለት የሸረፈ ማለት ገና ነው ማለት ነው። ያልሸረፈና ሁለት ሸረፍ ገና ነው ማለት ነው።
ስጋው ምን አይነት ነው? ስጋው
ቀይ ስጋ የሚታየው የሆነ ልጅ የሆነ ማለት ነው። ገና ትሻል የሚበላ ስጋ ያልጠነከረ።
ያልጠነከረ የሚበላ ማለት ነው። አሪፍ። ስለዚህ ይሄኛው ስንት ነው ማለት ነው ዋጋው?
20,000 ብር።
20,000 ማለት ነው። አሁን ደግሞ እስኪ የአስሩን እሺ እናየው።
እነዚህ ደግሞ የ10,000 ብር የሚባሉ ጠቦቶች ናቸው።
10,000።
አዎ፣ 10,000።
ስንት ሸርፏል?
አልሸረፈም።
አልሸረፈም።
አዎ፣ ጠቦት ስለሆነ አልሸረፈም።
ስጋውስ ምን አይነት ነው?
ስጋው በቃ ህፃን ልጅ የሚበላው ስጋ ማለት ነው። ምንም ያልሆነ።
አሪፍ ማለት ነው።
በቃ ጽድት ያለ ስጋ።
ጥሩ እሺ።
ጠቦቴ ለአራስ የሚሆን ስጋ እንደነዚህ አይነት ነው አራስ የሚበላው ስጋ።
ስለዚህ ከ10 እስከ 20 ሺህ ማለት ነው።
ይሄ አሁን 10,000 ብር የሚባለው ነው። ያኛው ደግሞ 20,000 ብር ቅድም ያየሽው። በመሀል ደግሞ ብዙ አይነት ዋጋ አለ። የሚቀንስም አሁን እኛ ጋር የለም እንጂ አለ። አሁን የ6,000 የ7,000 በጣም ትንንሾች በጎች አሉ።
ጥሩ እሺ፣ እናመሰግናለን። በመጨረሻ ለተመልካች ወይም ደግሞ ለማድረስ ማለት የምትፈልገው ነገር ካለ እስኪ የሆነ ነገር
እንኳን አደረሳችሁ ነው። ሌላ ምን ይባላል?
እሺ።
እንኳን አደረሳችሁ። በቃ በዓሉ የሰላም የጤና ይሆንልን። ሌላ ምንም እኔ የምለው የለም እንግዲህ።
እሺ፣ እናመሰግናለን።
እዮሃ ሲናገናዬ አሲናበል አሲናገናዬ አሲናበል አሲናበል በገና።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን አደረሰ። እንተዋወቅ እስኪ ማን እንበል?
እንኳን አብሮ አደረሰን። ማርዬ ይባላል። ማርዬ ይባላል።
ዛሬ እንግዲህ በላምበረት የበግ ተራ አካባቢ ተገኝተናል እና የበግ ነጋዴ ነህ። ምን ያህል ከስንት እስከ ስንት የሚባል በግ ይኖራል አንተ ጋር?
እስከ 13፣ እስከ 10 ሺህ ብር፣ እስከ 9 ሺህ ብር፣ እስከ 8 ከ50 አለ።
ድባቡስ እንዴት ነው? የበዓል ድባብ ያው መዳረሻ ላይ ነን እና የበዓል ድባብ ምን ይመስላል? ሸማቹስ እንዴት ነው? እየመጣ ነው ወደዚህ እየገዛ ነው ያለው?
አዎ እየተንቀሳቀሰ ነው ያለ። አሪፍ ነው።
ካምናው ዘንድሮ ምን አይነት ልዩነት አለው ብለህ ታስባለህ?
በጣም ልዩነት አለው። ደስ ያለ ነው ያሁኑ። በቃ አገባቡ ደስ ይላል። ምርጥ ነው።
ስለዚህ እስኪ ማየት እንችላለን?
ይቻላል።
እሺ አብረን እንይ እስኪ።
ይሄው አሁን ይሄ አለ አሪፍ ነገር። ይሄው።
ይሄኛው?
ይሄ አሁን ይሄ 12 ሺህ ብር ነው።
ይሄ 12,000።
አዎ።
ብዙ ጊዜ በግ ሲገዛ ጥርሱ ይታያል፣ ወደ ላት አካባቢ ይታያል እና የሸረፈ ያልሸረፈ የሚባል ነገር አለ። ምንድን ነው ልዩነቱ?
ልዩነቱ የሙክት ስለሆነ ይሸርፋል። ካልተወቀጠ ደግሞ አይሸርፍም።
ስጋቸውስ ልዩነት አለው?
አዎ ሙክት ነው አሪፍ።
ስለዚህ አሁን ይሄኛው ስንት ማለት ነው?
ይሄ 12 ሺህ ብር።
12,000። ዝቅተኛ ስንት አለ አንተ ጋር?
8 ሺህ ብር።
እስኪ የስምንቱን ነው።
ይኸው ይሄ 8 ሺህ ብር።
ልዩነታቸው ምንድን ነው? ከመጠን ሌላ መጠናቸው ይለያያል፣ ሳይዛቸው ግን ከዛ በተጨማሪ ልዩነታቸው ምንድን ነው? ይሄ አሁን የተሞከተ ነው ያልተሞከተ ነው?
ይሄ ገና አልተሞከተም። ይሄ ሙክት ነው።
ይሄ ገና አልተሞከተም።
አዎ።
የተሞከተና ያልተሞከተ ልዩነቱ ምንድን ነው?
ልዩነቱ ስጋው የዳበረ ነው፣ ሙክት ይበልጣል ስጋው። ያኛው ደግሞ ስጋው ድርብ አይደለም፣ ነጠላ ነው ስጋው። ልዩነቱ ይሄ ነው።
እዮሃ ሲናገናዬ አሲናበል አሲናገናዬ አሲናበል አሲናበል።
እንኳን አደረሰ።
እንኳን አብሮ አደረሰን እህቴዋ።
እንዴት ነህ?
እግዚአብሔር ይመስገን።
እስኪ እንተዋወቅ፣ ማን እንበል?
እሺ፣ አሰፋ አለሙ እባላለሁ።
የስራ ሁኔታ እንዴት ነው?
ስራ
ዛሬ በላምበረት የገበያ ማዕከል ተገኝተናል እና ምን ንግድ ላይ ነው የምትተዳደረው?
እኔ በሬ ነው የምነግደው እና ኮተቤ ላምበረት አካባቢ ነው የምሰራው። ያው ለ customer እናቀርባለን። በበዓሎች በገናም በፋሲካም እያቀረብን ዘንድሮ አሁን ያው አቅርበናል። ትልቅም መካከለኛም ትንሽም አለን።
ዛሬ እንግዲህ የበዓል መዳረሻ ላይ ነው ላይ ያለ ነው።
ዋዜማ
የበዓሉ ድባብ እንዴት ነው?
የበዓሉ ድባብ እንግዲህ ደህና ነው፣ እየሞከርን ነው ያለ ነው። ያው ገና ነው ደግሞ እሁድና ሰኞም አለ።
አዎ። ሸማቹ እየመጣ ነው።
ሸማች እየመጣ ነው። ያው እየገዙ ነው ያሉት።
ከስንት እስከ ስንት የሚባል አለ አሁን?
ትልቅ እስከ 100 አለ።
100,000። ትንሽስ?
ትንሽ ከ40 ጀምሮ።
ከ40 እስከ 100,000 ማለት ነው። ማየት እንችላለን?
ይቻላል።
እሺ፣ ከ40,000 እስከ 100,000 ያለ ብለኸኛል እና እስኪ የ40,000 ማየት እንችላለን?
40,000 ይኸው አዎ፣ ይሄ 45።
የ40 ሺህ ይሄኛው? ይሄ 45 ሺህ።
አዎ።
ልዩነታቸው ምንድን ነው?
ልዩነታቸው ትንሽ አንድ ነዱ ይሄ ይበልጣል ብዛት፣ ይሄ ደግሞ ጮማ ነው፣ አጭር ነው። ግን ይሄኛው ነዱ አለው።
እንደው አሁን ይሄኛውን ባለ 40 ሺህ ስንት ብልት አለው ብለህ ስንት ትላለህ?
እንዴት ስንት
ብልት አለው ብለህ ስንት ትላለህ?
ስንት ብልት አለው?
ነጋዴ ስለሆንክ ያው ዶሮ ብልት አለው አይደለ?
አዎ።
12 ብልት። ይሄኛውን ገምት ብለህ እንደው ስንት ትላለህ? ወይም ለስንት ሰው ይበቃል ትላለህ?
ይሄ ቅርጫ ለአራት።
ለአራት ሰው።
ለአራት ሰው።
ለአራት ሰው በቂ ነው።
ለአራት ሰው በቂ ነው። ለአራት ሰው ጎን ለሁለት ጎን ለሁለት በጣም ቆንጆ ነው።
ስለዚህ ይሄ 40 ሺህ፣ ይሄ 45 ሺህ፣ 100 ሺህ ያልከኝ አለ። ያኛውን ማየት እንችላለን?
የመቶውን ይቻላል።
አዎ። እነዚህም ያንተ ናቸው። ይሄኛው ስንት ነው?
እነዚህ 70 70።
70 ሺህ።
አዎ።
ጥሩ ነው። ሰው ይደፍራል፣ እየመጣ ይገዛል።
ይገዛል። አዎ ይገዛል። ይሄ ለስድስት ለስምንት።
ለስድስት ለስምንት ለቅርጫ ይሆናል ማለት ነው።
ለቅርጫ ይሆናል። አዎ።
ስጋውስ እንደው እንዴት ነው የሚለየው?
ስጋማ ያው የሚመጡበት ቦታ ይለያሉ። አሁን ለምሳሌ ጅሩ በሬ አለ። የጅሩ በሬ በጣም ቆንጆ ነው። እኛ ከጅሩ ነው የምናመጣው።
ስለዚህ አካባቢያቸውም
ይወስናል። አዎ የደጋ ከብት ማለት ነው። የደጋ ደጋማ ቦታ በጣም ቆንጆ ነው። እነኚህ ከጅሩ የመጡ ናቸው።
ጥሩ። እስኪ ደግሞ ባለ ሌላም ካለ አሳየንና እስኪ ከፍተኛውን ያልከን ባለ 100 ሺህ ብሩን ነው።
ባለ 100 ሺህ ብር ያቸው እዛ ላይ ያሉ ናቸው። ለቀንዳሙ ምናምን።
Okay፣ እዛ ጋር ያለው ትልቁ።
አዎ አዎ አዎ።
እሺ፣ ባለ 40 ሺህ አየን፣ ባለ 45 ሺህ አየን፣ ባለ 70 ሺህ አየን። አሁን ደግሞ እንግዲህ ባለ 100 ሺዎች ጋር ደርሰናል እና እስኪ እንደው ስለነዚህ እጅግ በጣም ነው የሚያምሩት።
እነዚህ ያው የጅሩ ቅልብ ናቸው። በጣም ቆንጆ ናቸው። ለስምንት ለአስር ነው የሚሆኑት።
ቤት አስረው ነው የሚበሉት።
አዎ፣ ቤት ውስጥ ነው የሚቀለቡት። ለስምንት ለአስር ይሆናሉ። እህል የበሉ ናቸው።
ስለዚህ ስጋቸውም አሪፍ ነው።
በጣም ቆንጆ ነው። ጤፍ ለሰው ልጅ ምን አሪፍ አይደል ይሄ? ስለዚህ እነዚህም ጤፍ የበሉ ናቸው።
Okay፣ ስለዚህ አንተ ጋር ከ40 100 ሺህ።
እስከ 100። አዎ።
እሺ፣ በድጋሚ መልካም በዓል፣ እናመሰግናለን። በመጨረሻ እንደው ለተመልካቹ ማለት የምትፈልገው፣ እንኳን አደረሳችሁ ማለት የምትፈልገው አካል ካለ በዚሁ አጋጣሚ እድሉ
እኔ ለመላው ኢትዮጵያ ሕዝብ ኦርቶዶክስ እንኳን በሰላም ለገና በዓል እንኳን አደረሳችሁ።
ውድ ተመልካቾቻችን፣ በላምበረት የበግተራ የገበያ ማዕከል ተገኝተን ያደረግነው ቆይታ ይሄን ይመስላል። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት ያርግልን። መልካም በዓል።
ሲናገናይ እዮሃ ሲናገናይ አሲናበል አሲናገናይ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል ኤቸለው።